የቤተሰብ ጉዳይ የሆነን ነገር ሚዲያ ላይ አውጥቶ ካሰጡ በኋላ ከዛም አልፎ ደግሞ ስድብ መግጠም እህትና እህት፣ ለዛውም የእናት ልጅ ከአንድ አብራክ የወጡ ልጆች በእኔ ጉዳይ አያገባሽም እንደዚህ እንደዚህ እየተባለ ሚዲያ ላይ መወራረድና ስድብ መግጠም በጣም የሚያሳፍር ዘመን፣ በጣም በጣም። ሲጀምር ሚዲያ ላይ ይሄን ጉዳይ አወጥቶ መናገር ምን መፍትሄ ለማምጣት ነው? የማንም ዩቲዩበሮች መነገጃ ከመሆን በቀር ሌላ የሚመጣ መፍትሄ ሊኖር ሆኖ ነው? ሚዲያ ላይ በዚህ ልክ እውነት ህይወትን የሚያህል ነገር ሚዲያ ላይ አውጥቶ ማስጣት ነውር ነው። እውነት ነውር፣ በውስጥ የሚጨረስ ጉዳይ ነው። ምንም ይሁን ምንም ይሄ ጉዳይ በውስጥ የሚጨረስ እንጂ ሚዲያ ላይ ወጥቶ ስሙልኝ ህውልኝ እንዴ ነውር እኮ ነው ይሄ። እንዴ ይሄ ሴት ልጅ ጉዳይ ነው። የታዳጊ ሴት ልጅ ጉዳይ ነው። የክብር ጉዳይ ነው። ማንም ነው እንዴ የሚሰማው ይሄን ነገር? ነውር እኮ ነው። ሁላችንም በዚህ ቦታ ላይ ያላለፈ ሰው የለም፣ በነገራችን ላይ ማለት ነው። በዚህ በወጣትነት ዘመን ላይ ይሄ ዘመን ማለት ዋይ ጀና ሰው ተኝቶ ስልኬን ፔጄ ነው። በዚህ እድሜ ልክ ያለን ሰዎች በጣም ፈተና ነው። ሰው ቢመክረን አንሰማም፣ ቢዘክሩን አንሰማም። በቃ ልባችን ያለውን ብቻ ነው ማድረግ የምንፈልገው እና አስቸጋሪ ነው በዚህ እድሜ ክልል ላይ ያለን ልጆች ማለት ነው። ግን ታላቅ ሆነ ሌሎች ቤተሰቦች በውስጥ መጨረስ ነው ያለባቸው። የልጃቸውን ገመና የልጃቸውን እንትን ሚዲያ ላይ ስንት ዓለም እኮ ነው የሚያየው እናንተ ዓለም። ከዛም አልፎ ደግሞ እናት አባትን ማስገባት ቪዲዮ ላይ ነውር ነው፣ ነውር ነው፣ ነውር። አሁን እንደው ለእሷስ ለልጅቷስ አለማሰብ እኮ ነው። እኔ ልጅቷ ትክክል ናት እያልኩኝ አይደለም። በነገራችን ላይ ቤተሰብ የሚሰጠው ክብር አለ። ያሳደገበት፣ የለፋበት፣ ያስተማረበት እናትን እህ ብላ አመጣ የወለደችበት የእሷም የራሷ ክብር አላት። የእሷም ክብር መጠበቅ አለባት። ሩታ ትክክል ናት ማለት አይደለም። ግን ከሆኑስ አንዴ ይቺ ልጅ አንዴ relation ካላት እዚህ ልጅ ጋር ብትተው ይሄ ልጅ ማን ነው የሚጎዳው? እሷ አይደለች? ክብሯስ? እሷ ትጎዳ፣ ልጅቷ ሩታ ትጎዳ፣ ትጎዳለች። ይሄን ነገር ማስተካከል መቻል አለባችሁ እንጂ እንቧ ከረየው ቤተሰብ መስደብ፣ አባት እናት መስደብ ትክክል አይደለም። ሚዲያ ላይ የሚወጣ ታሪክ አይደለም ይሄ። ቤት ውስጥ ብታጠፋም ልጅቷ መክሮ ዘክሮ በውጭ እምቢ አትላችሁም። ልጃችሁ ናት። በውስጥ ብታናገሯት ውሸት እንደ ሁሌ ስሙሌ ካልሆነ ይሄ የመስገብገብ የስግብግብነት በዚህ አጋጣሚ ብር ላገኝ ነው ብሎ ከማሰብ የተነሳ ሊሆን ይችላል እንጂ እንደው በውስጥ እንጨርስ ብትሉ እውነት ልጃችሁ እምቢ አትላችሁ ነበረ። እውነት በጣም ውርደት ነው። እኔ ለራሴ እንደ ውርደት ነው ማየውና ነገ እርቅ ቢመጣ በምን አይነት መንገድ ነው የምትታረቁት? ከዚያም አልፎ ደግሞ ዝቅ ማድረግን ዝቅ። በነገራችን ላይ የአብዛኛዎቻችን ኢትዮጵያውያኖች ኑሮ የተመጣጠነ አንድ አይነት ነው ነው የምልህ። ማንም ከማንም ያን ያህል ከፍ ያለ ዝቅ ያለ የለም። So አንዱን አንዱን የሚንቅበት ምንም እንትን የለም። እውነት እኔ የሆነ ታሪክ ትዝ አለኝ በዚህ ሂደት ላይ ማለት ነው። የሆነ ታሪክ ነበረ፣ እንደው ይቅርብኝ፣ እሱ ታሪክ አይወራም፣ ሚዲያ ነው እንጂ መወራት ካለበት በጊዜ ይወራል። እዚህ ላይ ይቅርብኝ። እና አንዳንዴ አንዳንድ ሰዎች የምንንቃለን፣ ቤተሰብ የምንንቅ፣ ልጁን የምንንቅ፣ የልጁን ቤተሰቦች ምን ንቀን ከንቀታችን የተነሳ ሊሆን ይችላል። እና ማንም ከማንም ዛሬ ዝቅ ያለ ነገ ከፍ ሊል ይችላል። ዛሬ ከፍ ብያለሁ ብሎ የሚያስብ ሰው ካለ ነገ ለሚመጣው ዝቅ ሊል ይችላል። እና ይሄ የእንትን ጉዳይ ነው፣ የጊዜ ጉዳይ ነው፣ ያስተሳስባል። ምናልባት እንደው ንቃችሁ ከሆነ ልጁንም ሆነ ቤተሰቡንም ይሄ የጊዜ ጉዳይ ነው። ከፍ ያለ ዝቅ ሊል ይችላል፣ ዝቅ ያለ ደግሞ ከፍ ሊል ይችላል እና በዚህ አይወሰንም። የልጃችሁን ገመና ቤታችሁ ነው መጨረስ ያለባችሁ።
ሁሉም ታዳጊ ሴት ልጅ አለው። በነገራችን ላይ ይህች ሴት ልጅ በዚህ ጎዳና ላይ ነው የምታልፈው። ሁላችንም ብያቸዋለሁ፣ በዚህ ጎዳና ላይ አልፈናል። እውነት ለመናገር ሁላችንም። እና ግን ሚዲያ ላይ ወጥቶ ማስጣት፣ አንቺ ልጅ ስድብ ነጋንብስ እንዴ ነውሩ እኮ ነው። ለዚህ ለዩቲዩብ ብር guys፣ ብር ኃላፊ ነው። ለዚህ ለብር እህቴ ጋር እንዲህ ብዙዎቻችን ለእህቶቻችን ዋጋ የከፈልናለን እና ይህንን እነሱንና ደግሞ እኛን ስናይ በጣም ገረመኝ። እውነት በጣም ነው የተገረምኩት። ነውር ነው፣ ነውር ነው፣ መሆን የሌለበት ነገር ሚዲያ ላይ በዚህ ልክ። ኢትዮጵያውያኖች ነን በነገራችን ላይ፣ ሽምግልና የሚባል እንትን ያለን፣ ስነ ስርዓት ያለን፣ so በዛ እንትን ማለት ሲገባል ያልሆነ ነገር ሚዲያ ላይ ወጥቶ እህቱን መስደብ፣ ቤተሰብ መስደብ፣ የልጅን ቤተሰብ መስደብ፣ ይሄ ታዳጊ ወንድ ልጅን መስደብ ትክክል አይደለም ብዬ ነው የማስበው። የማንንም YouTuber መቀለጃ መሸቀያ ነው የምትሆኑት። ዛሬ ምን ላውራ ተብሎ የሚወራበት ዘመን ነው። ምን ፈጥሬ እንኳን እናንተ ወሬ ፈጥራችሁ አይደለም፣ ምን ላውራ ዛሬ ስለማን ላውራ ብሎ ሰው ተጨንቆ አውርዶ አውጥቶ ወሬ የምንፈጥርበት ነው። በሬ ወለደ ብሎ የሚወራበት ዘመን ላይ ነው ያለ ነው እና እንኳን እናንተ በር ከፍታችሁ የማንን ማውሪያ ነው የምትሆኑት። ነገም ከነገ ወዲያም እንደው ይሁንና ቪዲዮዋችሁን እንኳ እናንተ ከቻናላችሁ ብትደልቱት ሁሉም download አድርገው አስቀምጡታል። እና በተረፈ ደግሞ እናት አባት መካሪ ነው፣ ዘካሪ ነው። እነሱ የሚያወሩትን ነገር ሚዲያ ላይ መታችሁ አታወሩ፣ ድምጻቸውንም አታሰሙ። እንዴ ያስገምታል። የቤተሰብ አንዳንዴ ስሜታዊ ሊሆን ይችላል። እርግጥ ወላጅ ስሜታዊ ሊሆን ይችላል። እናቶች አባቶች ስሜታዊ ሊሆኑ ይችላሉ እና ከዚያ የተነሳ የሚናገሩትን አያውቁም። ግን ይሄ ሚዲያ ነው፣ save አድርጎ የሚያስቀምጥ ነው። ይሄ okay በቃ ቁጭ የሚያደርገው ነው እና ነገ ቤተሰብ ትልቅ ቤተሰብ ሊመጣ ይችላል። እነዚህ ልጆች ትልቅ ቤተሰብ ሊፈጥሩ ይችላሉ እና ይሄ በዚህ መሀል ጥሩ ስላላደለ እባካችሁ ትልልቆችንም እናቶችንም የሚዘክሩ የሚመክሩ እናቶችንም ወደ ሚዲያ መጥቶ ክፉ ነገር ማናገር ተገቢ አይደለም። እህታችን ሜላት ጥንቃቄ፣ እንደ ታላቅ እናትሽ ጥንቃቄ አድርጊ። የምትናገሪውን ነገር በእውነት ጥንቃቄ እያደረግሽለት አንዴ የሆነ ነው። የእህትሽ ጉዳይ እኮ ድሮ ነበረ። ድሮ ድሮ ቀልድም ይሁን ምንም ድራማም ይሁን ምንም ድሮ መታ አፈቅርሃለሁ ብላ ልጁ ጋር ስታለቅስ የምን አባሽ ብሎ ማስቆም የነበረበት ድሮ ነበረ። ብዙ ርቀት ከሄዱ በኋላ፣ ብዙ ከተጓዙ በኋላ፣ በጥልቀት ከሄዱበት በኋላ ያዙ ይልቀቁኝ እንቧ ከረዩ ማለት ተገቢ አይደለም። ራስን የሚያስገምታል ማለት ነው። ያው ሁሉም እንደሚያወራው እኔም ላወራ ብዬ ነው። So የዛሬ መልእክቴ guys ይህን ይመስላል። ሰው ስለተኛብኝ በእጄ ይዤ የሆነ ቦታ ሆኜ ነው የማወራው እና ሀሳቤ ከተስማማችሁ like አድርጉልኝ፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።